ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ በያላችሁበት አጥናፍ ዓለም ሰላም፣ ፍቅር፣ አንድነቱን ሁሉ ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት ከራሳችን የንግድ ባንክ account ወደ ራሳችን የቴሌብር wallet ወይንም account እንዴት በቀላሉ ገንዘባችንን ማስተላለፍ እንችላለን የሚለውን እናያለን። እንግዲህ ከራሳችን ንግድ ባንክ ወደ ቴሌብር ለማስተላለፍ ሁለት መንገዶችን እንጠቀማለን። አንደኛው የንግድ ባንካችንን short code 889ን መጠቀም እንችላለን። ሁለተኛው ደግሞ የሞባይል ባንክ account mobile banking account መጠቀም እንችላለን ማለት ነው። ስለዚህ ቀጥታ ከንግድ ባንክ ወደ ቴሌብር እየላኩ አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ በተለያየ ጊዜ የተለያየ መረጃ ስለቅ እንዲደርሳችሁ ዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ስለዚህ ወደ መጀመሪያው ስንሄድ በ889 በ889 *889# ብለን መደወል ይጠበቅብናል ማለት ነው። ምናልባት እንግዲህ እዚህ እንደምታዩት የኔትወርክ ችግር አንዳንዴ ሊያጋጥም ይችላል። ይሄን በትዕግስት ማለፍ ነው። በተለይ 889። እሺ፣ አንድ ቁጥር login loading ወደ account ኤ login እላለሁ ማለት ነው። አንድ ቁጥር send አረኩት። ከዚህም በኋላ የራሳችንን PIN code፣ PIN number ወይም PIN code የምንለው እናስገባለን ማለት ነው። ከዚህም በኋላ የተለያዩ አማራጮች ያመጡልናል። አሁን እንደምታዩት እንግዲህ "Welcome to CBE ብር" ይልና የተለያዩ አማራጮች ያመጣል። በዚህ በምናየው አማራጭ ውስጥ ምንም የሚል ቴሌብር የሚል ስለሌለ አምስት ቁጥር more option እንጫናለን ማለት ነው። አሁንም እንደምታዩት እዚህ ስለ ቴሌብር wallet የሚገልጽ የለም። አምስት ቁጥርን more option እንጫናለን። አሁንም እዚሁ በዚህ አማራጭ ምንም ስለ ቴሌብር የሚገልጽ ስለሌለ አምስት ቁጥር more option ብዬ send አደረኩት። ከዚህም በኋላ እንደምትመለከቱት እዚህ ጋር እንደምትመለከቱት ሁለት ቁጥር ምን የሚል መጣ? "Transfer to own ቴሌብር wallet" የሚል መጣ። ስለዚህ ሁለት ቁጥርን ምን ማድረግ ነው? Click ወይም send እናደርገዋለን። አሁን እንግዲህ ከራሳችን saving account የተለያየ ንግድ ባንክ የ account ምንድነው የ account አይነቶችን ስለሚገልጽ saving account ነው ያለኝ። አንድ ቁጥር saving account send ትሉታላችሁ። ከዚህም በኋላ ከንግድ ባንክ እና ከራሴ ቴሌብር ጋር link የሆነ ስልክ ቁጥር አውቶማቲክ ራሱ ያመጣልኛል። ራሴን ቁጥር የሚያስቀምጠዋል። ስለዚህ ወደዚህኛው ከዚህኛው ቁጥር ከዚህ ንግድ ለምሳሌ 0911 ከሚለው በንግድ ባንኬም connect ሆኗል፣ ቴሌብርም connect ሆኗል። ስለዚህ please amount ኡን ነው select የሚል፣ እናንተን ለማሳየት 100 ብር select 100 ብር ሞላውለት። አሁን ተመልከቱ እንግዲህ ምንድን ነው የሚለው? Connection problem። አሁን ብዙ ጊዜ የሚያስቸግረው 889 ይሄ ነው ማለት ነው።
አሁን እንደምታዩት ምንድን ነው remark ወይንም ምክንያት ጻፉ ይላል። ለምሳሌ እኔ gift ወይም gift ልበለው እስቲ፣ gift ስጦታ ብዬ send አደረጉት። እንደምትመለከቱት ምን አለ? ከአንድ ወይም ከሁለት ቁጥር በስተቀር የምትፈልጉትን ቁጥር ንኩና ወደዚህ ቁጥር መላክ ትችላላችሁ ይላል። ስለዚህ እኔ ለምሳሌ አራት ቁጥርን ተጫኑ፣ የፈለጋችሁትን ከአንድና ከሁለት በስተቀር ማለት ነው። ስለዚህ አሁን ምንድነው amount 100 ብር፣ remark gift, please confirm yes or no። ስለዚህ እኔ መላክ ስለፈለግ ቀጥታ አንድ ቁጥርን yes አልኩት። በቃ አሁን ምን አድርጓል? የራሱን transaction number ሰጥቶኛል። ወደዚህ ቁጥር ለምሳሌ ወደ 0911 እንደምታዩት message ም ከቴሌ ብር መጣ፣ ራሱ የተላከውን ብር የሚያሳይ ማለት ነው። ስለዚህ በቀላሉ የመጀመሪያው method እንደዛ አድርጋችሁ መላክ ትችላላችሁ ማለት ነው። ስለዚህ በቀላሉ ምን አደረግን ማለት ነው? 889*889 መሰላልን ተጠቅመን ወደ ራሳችን ቴሌብር account በቀላሉ ብር ማስተላለፍ ቻልን። ይህ የመጀመሪያው method ነው። ሁለተኛው method ደግሞ ራሱ ምንም በመጠቀም ማለት ነው የቴሌብር mobile banking app ኡን በመጠቀም መላክ እንችላለን ማለት ነው። ስለዚህ እኔ ቀጥታ እዚህ ላይ እንደምታዩት app ኡን እከፍታለሁ። ይህን app ምናልባት ከ Google app አውርዳችሁ ሂዳችሁ ከንግድ ባንክ account ኣችሁ ካወጣችሁበት ጋር ግዴታ link ማስደረግ ይኖርባችኋል ማለት ነው። ስለዚህ የራሴን የ mobile banking app ቁጥር ጻፍ። ከዚህም በኋላ ምንድን ነው የማድረገው? Transfer ኡ ነው የምለው ማለት ነው። እዚህ እንደምታዩት ከተዘረዘሩት ውስጥ ምን ይላል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባተኛው ጋር ማለት ነው transfer into own ቴሌብር wallet፣ በቃ በቀላሉ እሱም መንካት ማለት ነው። አሁን እንግዲህ amount ነው አሁንም እዚህ ጋር የምትጽፉት። ለምሳሌ ቅድም በ10 በ100 ብር አሳይቻችኋለሁ። አሁን ለማሳየት ስለሆነ እኔ ዝም ብዬ በ10 ብር ላሳያችሁ። 10 ብር ብዬ ጻፍ። ከዚህም በኋላ ቅድም እንደጻፉት ለምሳሌ shop ልበለው፣ ምን አገባ፣ የራሳችሁ reason ነው። ከዛ continue በሉት። አሁን ተመልከቱት፣ balance ያስቀምጣል፣ የሚላክለትን ቁጥር ያስቀምጣል፣ remark ኡን ያስቀምጣል፣ የብሩን መጠን ያስቀምጣል። ስለዚህ ምን እንበላ? Continue እንበላ። በቃ እንደምታዩት 10 ብር debited from ይልና ስሙን ያስመጣዋል። እዛው አውቶማቲክ ብሩ እንደገባም በ127 message ይደርስላቸዋል። በቃ ቀላል ይሄ ነው ማለት ነው። ስለዚህ ዛሬ ያየነው ከራሳችን ንግድ ባንክ account ወደ ራሳችን ቴሌብር እንዴት መላክ እንደምንችል ነው። ሌሎች ባንኮችም እንደዚሁ simple ቀላል ነው። ከቴሌብር ወደ ንግድ ባንክስ እንዴት መላክ እንችላለን የሚለውን በቀጣይ ማየት እንችላለን። በያለንበት ፈጣሪ ሰላሙን ያብዛ።